ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንደምን አላችሁን? ያለሁላችሁ እግዚአብሔር ይመስገን። ሰሞኑን አንዳንድ ነገሮች ካየኋቸው የተነሳ እንደ ማስተዋል የሚጠበቅብን ነገሮች በጣም መረሳትና መዘንጋት የሌለበት ጉዳይ ነው። ማንኛችንም እንግዲህ እስካሁን በነበረን ቆይታ በ quarantine ውስጥ ቤታችን በመሆን ጊዜው እንድናሳልፈው ነበረ የነበረው የተለያዩ ሀገራቶች አዋጅ ማለት ነው። አሁን ግን ይህንን ማድረግ ስለማይቻል፣ ከአቅም በላይ ስለሆነ የተለያዩ ቦታዎች የዕለት እንቅስቃሴያችን፣ የዕለት ምግባችን ሊሆን ይችላል፣ የተለያዩ መሰረታዊ የሆኑ ነገሮች አልቀውብን ለመግዛትም ይሁን ለአንዳንድ ነገሮች ስንወጣ ችላ መባል የሌለበት ነገር ትክክለኛ ከጤና ባለሙያ ወይም ከጤና ጣቢያ ትክክለኛ መድኃኒት መፍትሄ እስካላገኘንለት ድረስ ሙሉን እንደዚህ ስንወጣ ጓንት ማድረግና ማስክ ማድረግ እጅግ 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 በጣም መጠንቀቅ ያለብን ነገር ነው ማለት ነው። መርሳት መዘንጋት የለብንም። በትክክለኛው የበሽታው መፍትሄ እስከሚፈጠርለት፣ መድኃኒት እስካልተገኘለት፣ የሆነ ከትክክለኛ የጤና ባለሙያ የሆነ የሰማነው ትክክለኛ information እስከሌለ ድረስ ራሳችንን ለምንወዳቸው፣ ለምናከብራቸው፣ ለምናፈቅራቸው እንዲሁም ደግሞ ለሚወዱና ለሚያፈቅሩን ቤተሰቦቻችን ስንል አሁንም ራሳችንን መጠበቅ አንዘንጋ። ይህ የዛሬ መልእክቴ ነው። ከቤት መውጣታችን አይቀርም፣ አያስችለንም። የቤት ውስጥ አዋጁም እንዲሁ የተለያዩ ነገሮች በተለያዩ ሀገራቶች ላይ የቤት ውስጥ ሆኑ፣ በቤቱ ናችሁ አሳልፉ። አንድ ቀን የሆነ ነገር ሊጎላችሁ ይችላል። አንድ ነገር ፈልጋችሁ ትወጡ ትችላላችሁ። ግን ስንወጣ ዋናው ነገር ራሳችንን ጠብቀን መደረግ ያለባቸውን ነገሮች ሁሉ አድርገን ነው ወይ? በመጀመሪያ እንደዚህ ጓንቱን አረኩት፣ ማስክ አደረኩ ልበልና ወደ ሱቅ አካባቢ ብሄድ የተለያዩ እቃዎችን ገዛዝቼ መጨረሻ ላይ የተለያዩ ነገሮችን ትነካላችሁ። ስልካችሁ ልትነኩ ትችላላችሁ። ቁልፍ ሊሆን ይችላል፣ እስክሪብቶ ሊሆን ይችላል፣ ቦርሳ ሊሆን ይችላል። እና እንደነዚህ አይነት ነገሮችን ድጋሚ በማጽዳት ነው አገልግሎት ላይ መዋል ያለብን። ይህ ነገር መዘንጋት የለበትም። ኮሮና ምንም አይነት ጊዜ ጊዜ የሚሰጥ ነገር ስላልሆነ forget መደረግ የለበትም። ብዙ ጊዜ ችለኛነትና የመርሳት እንዲሁም ደግሞ የሆነ አለ አይደለ ትኩረት ያለ መስጠት ነገሮችን ሰሞኑን ሚዲያ ላይ ስላየውኝ ነው። እኔ ዛሬ ለጊዜው ወደ ከቤቴ ውጭ እቃ አስፈልጎ ልወጣ ስለሆነ ግዴታ ይሄንን መጠቀም ስላለብኝ ተጠቅሜ ያለው ማለት ነው። እናንተም ይሄንን እያደረጋችሁ የዕለት ተዕለት እንቅስቃሴያችሁን እንዲሁም ካጠገባችሁ ያለውንም ሰው ደህንነት እየጠበቃችሁ የራሳችሁንም ደህንነት እየጠበቃችሁ የምችሉትንና አቅማችሁ የፈቀደውን ነገር እንድታካፍሉ ብዬ በማሰብ ነው ይህንን ቪዲዮ የሰራሁት። ከዚህ በፊት የተለያየ እጅ ተጣጠብ የተለያዩ ቪዲዮዎች።